ኢትዮጵያ ማለት ነው ወንድ ልጅ ጥላ ይዝም ምናምን ይባላል። ተቃጥለን ልናልቅ ነው።
ፖድካስቶች ምናምን መጨራረስ እያለቀ ነው። By the way guys፣ ትንሽ ብቻ ነው የቀረው።
ባስ የሚጠብቀው ህዝብ ራሱ በቃ ጥላቸውን ይዘው ምናምን፣ ሚጢጢያችንም አለች።
What up my people፣ እንዴት አደራችሁ? ደህና ናችሁ ወይ? ዛሬም እንግዲህ ለየት ባለ ቪዲዮ ተመልሰን መጥተናል። So vlog ኣችን እንደቀጠለ ነው። Day ስንት እንደሆነ ግን I don't know፣ አልቆጠርኩት እና ዛሬ አርፍጄ ነው በጣም የተነሳሁት። ብዙም ዛሬ like ብዙም task የለኝም የምሰራው ነገር፣ ማለት አንዳንድ እንደዚህ ፖድካስቶች ምናምን መጨራረስ እያለቀ ነው። By the way guys፣ ትንሽ ብቻ ነው የቀረው እሱ ምናምን ነገር እና mother ጋር ቀጠሮ አለኝ ዛሬ፣ እናቴ ጋር ሄዳለሁ። እሺ ካለችኝ አስተዋውቃችኋለሁ። እምቢ ካለች ግን ምንም ማድረግ አልችልም። So አሁን እንግዲህ እስቲ ሻወር ምናምን ልውሰድና ልብሴን ቀይሬ ምናምን ውጪ ምናምን እንገናኛለን። በአጭሩ day ኣችንን ግን አሁን ጀምረናል ማለት ነው። የትም እንዳትሄዱ።
Alright guys፣ ይሄው ፏ ብልጭ ብዬ ነው የመጣሁት። ሻወር ወስጄ ምናምን ነገር ልብሴ ምናምን ቀያይሬ መጥቻለሁኝ። So ባጭሩ የዛሬው ፕላናችን እንደነገርኳችሁ mother ጋር እሄዳለሁኝ። ከዛ ደግሞ ከከሰዓት አንድ የስራ ቀጠሮ አለኝ ወደ ማታ አካባቢ ማለት ነው። Yeah፣ ያን ያለኝ። ከዛ ውጭ ያው PC ላይ የሚሰሩ ስራዎችን ምናምን ማቃለል ያሉብኝን task ኦች ምናምን ማቃለል ነው። ግን እስቲ በተቻለኝ አቅም ደግሞ መንገድ ላይ የሆነ ለእናንተ የሚታይ ነገር ፈልጌ ለማሳየት ሞክራለሁ። ያው ቪዲዮውም እናንተ የምታዩት ነገር መኖር ስላለበት vlog ብቻ ከሚሆን ማለት ነው። የ posting day ኣችን በቃ እየቀጠለ ነው፣ እየ post ነው ያለ ነው። I hope የሆነ ሰዓት ላይ blow up እንደምናደርግ። የትም እንዳትሄዱ።
So guys፣ ከቤት ከመውጣቴ በፊት አስቸኳይ task ገብቶብኝ ማታ meeting ስላለኝ እነሱን የሚስተካከሉ ነገሮች አሉና እነሱን እያስተካከልኩኝ ነው። So አሁን ገና ከቤት አልወጣውም እና እሱ ልንገራችሁ ብዬ ነው።
Alright guys፣ አሁን ከቤት ወጥቻለሁኝ። እዚህ ጋር ያው family አለ፣ ብችሮም መጥቷል፣ ሚጢጢያችንም አለች እና አሁን mother ጋር ለመሄድ እንትን ብያለሁኝ። ስራ በእርግጥ ብዙ ስራ አለኝ፣ PC ይዣለሁኝ፣ እዛ ሰራለሁ ብዬ ነውና mother ጋር እንሂድና ደግሞ ምሳ እንበላለን ምናምን ነገር። እዛ መቅረጽ ከቻልኩ ቀርጽላችኋለሁ፣ ካልቻልኩም ደግሞ it's fine። መንገድ ላይ የማሳያችሁ ነገር ካለም ደግሞ አብረን እናያለን። የትም እንዳትሄዱ። አሁን station ነኝ ያለሁት guys፣ Train እየጠበቅን ነው። አሳያችሁ። ቆይ፣ ብዙ ጊዜ በዚህ station ሄደንበት እናውቃለን፣ ግን እንደ አዲስ ላሳያችሁ። Train ኣችን on time ነው የሚመጣው። 14 ከ አይታይም ለእናንተ ብቻ 14 ከ11 ይላል። Guys፣ ሙቀቱ በጣም እየሰራ ነው እንደምታዩት። ባስ የሚጠብቀው ህዝብ ራሱ በቃ ጥላቸውን ይዞ ምናምን ነው። በጣም ነው የሚያቃጥለው ማለት። ታክሲ ራሱ እዚህ ጋር በወረፋ ነው guys። ታክሲዎች የሉም። ባለፈው ሳምንትም ስንመጣ አይታችሁታል mother ጋ እንዲሁ ታክሲ የለም ነበረ። አሁንም የለም። ሙቀት ስለሆነ ሁሉም ሰው ይጠቀማል ምናምን ነገርና በቃ ብቻ ተቃጥለን ልናልቅ ነው፣ ተቃጥለን ልንሞት ነው guys። By the way፣ አንድ ጥያቄ ልጠይቃችሁ በዚሁ አጋጣሚ። ኢትዮጵያ ማለት ነው ወንድ ልጅ ጥላ ይዝም ምናምን ይባላል። ጥላ መያዝ like እስቲ እዚህ ሀገር ኑና እስቲ ወንድ ልጅ ጥላ ይዝም በሉ። እውነት እውነት guys፣ በጣም ከባድ ነው ሙቀቱ እና ወንድ ልጅ ጥላ ይዝም ምናምን ወፍ እዚህ አይሰራም። ብርዱም ሙቀቱም ዝናቡም አሪፍ ነው። አሁን ቤት ደርሻለሁ guys። እዚህ ጋር ያው ስራችንን እየሰራን ነው።
እንግዲህ እንደምታዩት guys፣ አሁን ይሄው ምግባችንን ምናምን እየቀራረበ ነው ያለው። በዚሁ አጋጣሚ ይሄ ቪዲዮ ለጾም መያዣ ቀን የተቀረጸ ቪዲዮ ነው እንጂ ጾም ውስጥ አይደለም። ያው ጾም ውስጥ ምናምን ብላችሁ comment ላይ እንዳትወርዱብኝ። ለጾም መያዣ የተቀረጸ ቪዲዮ ነው እና እንደምታዩት በቃ በጣም የሚያምር ምግብ ነው። ያው እኔን የምታውቁ ደግሞ ከዚህ በፊት እንደተናገርኩት ክትፎ በጣም ነው የምወደው። እናቴም ያንን ስለምታውቅ ያው ክትፎ ምናምን ነገር ተዘጋጅቷል። እንጀራውም ያበደ ነው እንደምታዩት። ጃፓን ላይ by the way እንደዚህ አይነት እንጀራ የትም የትም ነው የማታገኙት እና ይህን እንጀራ መብላት የምትፈልጉ አሳውቁኝ። Anyways አሁን በቃ ምግባችንን ምናምን ነገር እየበላን ያለ ነው። የትም እንዳትሄዱ፣ like፣ share፣ subscribe ማድረግ ደግሞ እንዳትረሱ። Let's go. So guys፣ ይሄንን ቪዲዮ የምቀርጽላችሁ ከቀናት በኋላ ነው። ምክንያቱም እውነት ያን ቀን ምን እንደተፈጠረ አላውቅም። Like ቪዲዮውን mother ጋር ሄድኩኝ ምናምን ነገር፣ ከዛ በኋላ ረስቼው ይሁን or ምን ተፈጥሮ እንደሆነ አላውቅም ያልቀረጽኩት ማለት ነው። ብቻ ግን እንዳልቀረጽኩት አስታውሳለሁኝ እና በጣም በጣም sorry። Just ለ discipline ብቻ ግን ቪዲዮ ማለቅ ስላለበት ዛሬ እየሰራሁላችሁኝ ነው። የዛን ቀን ያው ውሎው አሪፍ ነበረ። Mother ጋር ሄጄ እንጀራ በልቼ actually አሞኝ ነበረ። ምክንያቱም ጃፓን ላይ ማለት ምን አለ መሰላችሁ፣ እንጀራ ሲሰራ አይወጣም ማለት እንደ ኢትዮጵያ ጤፍ ብቻ አይወጣም እና ከሩዝ ጋር or ደግሞ ምንድነው ብቻ ከሌሎች ዱቄቶች ጋር powder ጋር ምናምን ተቀላቅሎ ነው የሚወጣው እና እሱ እንጀራ ደግሞ እኔ አይስማማኝም እና በዛ ምክንያት የዛን ቀንም I think አሞኝ ነበረ ጨጓራዬን ምናምን ነገር፣ ምናልባት ለዛ ሊሆን ይችላል ቪዲዮ ያልሰራሁላችሁ። ከዛ በኋላ ግን ያው gym consistent በቃ አልገባችሁ እንዴት consistent እንደሆንን ማለት ያው አሁን ራሱ በቃ ሰውነት ምናምን በአሪፉ እየመጣ ነው። ኪሎአችን እየተስተካከለ ነው። Belly fat ብቻ ነው የቀረን፣ ቦርጫችንን ብቻ ነው አሁን እያጠፋን ነው። Still አሁን ራሱ ወደ ጂም ልሄድ ነው። So በቃ አልገባችሁም። Anyways የዛሬውን ቪዲዮ ያው አጠር መጠን ያለች ቪዲዮ ነች። እንደወደዳችኋት ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ደግሞ በሌላ ባበደ ቪዲዮ ተመልሰን እንመጣለን። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።